ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም። ይሄ የሚታዩት ካሮት ነው። ይሄ ሁላችሁ ካሮት አገሬ ሁሉም ነገር አለ ማለት ነው። ይሄ ካሮት አሁን ሲደርስ ብዙ ብር ነው ማለት ነው። ብዙ ብር ይሆናል። ገበሬ ማሁን እግዚአብሔር ይመስገን በጣም ጥሩ ነገር ነው ማለት ነው። ገበሬዎች ብዙ ነገር ይዘራሉ፣ ብዙ ብር ያገኛሉ። እውነት ገበሬ መሆን ጥሩ ነው። አሁን ይሄ ይኸውላችሁ እዛ ድረስ እዛ ዳር ዳር ደግሞ ስንዴ አለ። ያኛውም ስንዴ ነው። እግዚአብሔር ይመስገን ዝናብም እያበላሸ ነበር፣ ግን ተስተካክሏል። እግዚአብሔር ይመስገን። ይሄ ስንዴም አሁን ደርሷል ሀገሬ ላይ እግዚአብሔር ይመስገን። ዝናብም ቆመ። ይሄ ካሮት ነው። ይሄ ደግሞ ድንች ነው። እቺት ባሏ የዘራውን እያየች ነው። ባሏ ነው የዘራና እየዞረች እያየች ነው። ይሄ ደግሞ ምን እንደሆነ ይሄ ለምንድን ነው ይሄንን ለምንድን ነው የሚያቆሙት? ሰው ይመስላል። አያችሁ፣ ይሄንን አቆመው ሰው አስመስሎት ነው። የሆነ አውሬ አለ የሚበላ ሁሉን ነገር ስንዴም ይሁን ምንም በቃ ቆፍሮ ይበላል። ለዛ ነው እንዳያበላሽ ሰውን አስመስሎ አቁሞታል። ይሄ ደግሞ ሳር ነው፣ የፈረንጅ ሳር ደስ ሲል። ያኛው ደግሞ ስንዴ ነው። ከስንዴ ቀጥሎ መሀል ላይ ያለ ድንች ነው። ይሄ መሬት ማለት ነው ከሰው ተገዝቶ ነው። ከተማ ነው ያሉት እነሱ እጅ ሊኮ እያሰሩ ይበላሉ። በእውነት እንደዚህ አይነት ሰው ጥሩ ነው። በቃ ከተማ ነኝ ብሎ ከተማ ቁጭ ብሎ አንድን ነገር ሳይሰራ ከሰው እየገዛ መብላት ጥሩ አይደለም። አሁን እነሱ በጋ ላይ ይሄንን እህል ይሰበስባሉ፣ ቤት ያስገባሉ። በቃ የሚገዙት ነገር ከውጪ የሚሸምቱት ነገር ትንሽ ነገር ነው ማለት ነው። እውነት ይኸውላችሁ እስከዛ ይሄ ታች ድረስ ከሰው ነው ማለት ነው የገዙት። እነሱ ከተማ ላይ ነው ያሉት። አሁን እነሱ እጅ ልኮ ይሄንን በሰው አሰርተው ይበላሉ። አሁን በጋ ላይ ይገባል። ክረምቱን ሙሉ ይሄንን እየበሉ ያሳልፋሉ። ብዙ ነገር ከውጪ አይገዛም ማለት ነው። እና እናንተም እየሰራችሁ ብሉ፣ ጥሩ ነው። ይሄ ደግሞ ገብስ ነው። ያኛው ስንዴ፣ ይሄ ደግሞ ገብስ ነው። ትንሽ ወድቋል እዛ ዝናብ ምክንያት። ነይ እንሂድ። አሁንም ንፋስ አለ ደግሞ ብዙ። ይሄ ገብስ ነው ማለት ነው። ይሄ ወድቋል፣ ከጥቅም ውጪ ነው ማለት ነው። ይሄ ትንሽ ሳይደርስ ወቅቱ ሳይደርስ ወድቋል ማለት ነው። በዝናብ ምክንያት እየቀረ ይበቃቸዋል። እግዚአብሔር ይመስገን። እና ገበሬ መሆን ጥሩ ነው። ብዙ ረሃብ አይዘውም። የክረምቱን በጋ ይሰራል። በጋ ላይ የሰራውን ደግሞ ክረምት ይበላል። ክረምት ላይ የዘሩትን ደግሞ በጋ ላይ ይበላሉ ማለት ነው። በጣም እግዚአብሔር ይመስገን ጥሩ ነው። አባቶቻችን እንደዚህ ለፍተው ይሄንን አድርሰው ይበላሉ። ሁላችሁ ደርሷል። ይሄ ሁሉ ገብስ ነው ይሄ የሚታዩት። ከዛ በኩል ደግሞ ስንዴ አለ መሀል ላይ። በዛኛው ቅድም ደግሞ ያ ባሳየኋችሁ በኩል ካሮት አለ። ብዙ ነገር ነው በቃ። ይኸው እንሰት ደግሞ እዛ ይታያል። እዛ ነው ጅብ የሚወጣበት እንሄድ ነበር። የኢቴ ሀገር መጥቼ ነው እና ትንሽ ከኛ ወጣ ትላለች።
ጅብ አለ ተብሏል። ሄዳሉ ቀርጽላቸዋለሁ። እዛ አሁን ይወጣል ትንሽ ቆይቶ እንዳይበላኝ ብቻ። ይሄ ድንች ነው ማለት ነው። ያላችሁ ይሄ ድንች ተባረኩ።